መልአከ ብርሃንነ ሊቀ መላእክት ራጉኤል ሰአል ወጸልይ በእንቲአነ።
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሁሉ አስቀድሞ ቸርነቱ ብዙ የሆነ ስጦታው የማይነገር በልዩ ጥበቃው ጠብቆ በልዩ መግቦቱ መግቦ በዓለ መስቀሉን እንድናከብር ፈቅዶ በሰላምና በክብር በዓለ መስቀሉን አክብረን በዚህ ሰዓት በዚህ ዕለት በበዓለ መስቀሉ ልዩ በጎ ስራ የሰሩትን ሁሉ እግዚአብሔር ያክብርልን ብለን በእግዚአብሔር ስም ለማመስገን ይህንን ዕለትና ሰዓት ስለፈቀደልን ክብርና ምስጋና ለእርሱ ይሁንልን። ሁሉንም በየዘርፉ በመጀመሪያ እግዚአብሔርን እናመሰግነዋለን። ሰላሙን ያበዛልንን በቸርነቱ የጎበኘንን፣ ቀጥሎ ደግሞ በየተልእኳቸው ለበዓሉ ክብር ለበዓሉ ድምቀት በጎ ስራ የሰሩትን ሁሉ ከልብ እናመሰግናለን። በዚህ መልኩ እግዚአብሔርን አመስግነን ፍጻሜያችን ይሆናል ማለት ነው የዕለቱ መርሃ ግብራችን። መኑ ይመስለከ እምነ አማልክት እግዚኦ ወመኑ ከማከ ስቡህ በውስተ ቅዱሳን መንክር ስብሐቲከ ዘትገብር መድምመ። ቅዱስ ሙሴ ከአሮንና ከሚመራው ሕዝብ ጋር ሆኖ እግዚአብሔርን ያመሰገነበት ቃል ነው። ዘጸአት 15:21። አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራህ ድንቅንም የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው ይላል። እንደ እግዚአብሔር ማንም የለም። በመግቦቱ በልዩ ጥበቃው በፍቅሩ በቸርነቱ እንደ ኃጢአታችንም ሳይሆን እንደ ቸርነቱ ብቻ ስለሚያደርግልን ሁሉ እንደ ሙሴ በዓለ መስቀሉን አክብረን አገራችን ካለችበት ሁኔታ ከወጣ ውረዱ ከጦርነቱ እዚያም እዚያም ገጭ ገው ከሚለው አንጻር ኮሽ ሳይ ሰላማዊ በዓል በብዙ የሚቆጠሩ ምዕመናን በተሰበሰቡበት በመላ ኢትዮጵያ ሰላማዊ በዓል እንድናከብር የፈቀደልንን አምላካችንን እግዚአብሔርን እንደ ቅዱስ ሙሴ አንተን ማን ይመስልሃል? እንዳንተስ ያለ ማን ነው? ቸርነህ የፍቅር አባት ነህ ብለን እግዚአብሔርን እናመሰግነዋለን። እንደ ነህምያም ተንሥኡ ወባርክዎ ለእግዚአብሔር አምላክነ እምዓለም ለዓለም ወባርኩ ስመ ስብሐቲሁ ወአበይዎ በኩሉ በረከት ወስብሐት። ቆማችሁ ከዘላለም እስከ ዘላለም አምላካችንን እግዚአብሔርን አመስግኑ፣ እንዲህም በሉ በበረከትና በምስጋና ሁሉ ላይ ከፍ ከፍ ያለው ክቡር ስምህ ይባረክ። ነህምያ ምዕራፍ 9 ቁጥር 5። ዛሬም በፊቱ ቆመን እንድናመሰግነው በአደባባዩ በዓል በአደባባዩ በብዙ የምንቆጠር ካህናቱ፣ ሊቃውንቱ፣ ሰንበት ትምህርት ቤት መዘምራን፣ ልዩ ልዩ የጽዋ ማህበራት ምዕመናን በሙሉ ታዳሚዎች ሁሉ ለበዓሉ ፍቅር ለበዓሉ ክብር ከሀገር ውስጥም ከሀገር ውጭም ሃይማኖታቸውም ሳይሆን በዓሉን በማክበር የተገኙት ሁሉ ባሉበት በፊቱ ቆመን እንድናመሰግነው ስለፈቀደልን ስምህ ምንጊዜም ከፍ ያለ ነው፣ ለክቡር ስምህ ለቅዱስ ስምህ ምስጋና ይገባል ብለን እናመሰግነዋለን። ከዚህ በተረፈ ለበዓሉ ክብር በተለያየ መልኩ የደከሙትን የሮጡትን ታጥቀው ነቅተው በሰላም በፍቅር በዓሉ እንዲጠናቀቅ ሃይማኖታዊ በዓል ነውና በዓሉ ሰላማዊ ሆኖ እንዲጠናቀቅ የደከሙትን ሁሉ በየዘርፉ እናመሰግናለን። በመጀመሪያ በበዓለ መስቀሉ የተገኙትን ሁሉ በቤተ ክርስቲያን ስም እናመሰግናለን። በመቀጠልም በዓሉን ለማክበር የተቋቋሙ የአብይ እና የንዑሳን ኮሚቴ አባላትን እንደ መንግስት የመንግስትን እንደ ቤተ ክህነት የቤተ ክህነቱን በአንድ ላይ በጋራ በጥምረት በመናበብ በጎ ስራ በመስራታቸው በቤተ ክርስቲያኒቱ ስም አሁንም እናመሰግናለን። የአዲስ አበባ ከተማ አስተዳደር ከክፍለ ከተማ እስከ ወረዳ ድረስ በዚህ በዓል የደከሙትን የወጡትን የወረዱትን ሁሉ ልባዊ ምስጋና እናቀርባለን። የጸጥታ አካላት በሙሉ የፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ መከላከያ፣ ደህንነት፣ ለጸጥታ ደህንነት ግብረ ኃይል ለነዚህ ሁሉ ልባዊ ምስጋና በቤተ ክርስቲያኒቱ ስም እናቀርባለን። በአዲስ አበባ የሚገኙ ካህናት፣ ምዕመናን፣ ምዕመናት፣ የሰንበት ትምህርት ቤት አባላት፣ ማህበረ ቅዱሳን፣ ልዩ ልዩ ማህበራትንም ከልብ እናመሰግናለን። በዝማሪያቸው በልዩ ጣዕመ ዜማቸው ድካም በሌለበት መላእክትን መስለው በመስቀሉ አደባባይ ለእግዚአብሔር ምስጋና ያቀረቡትን ሁሉ ቃለ ሕይወት ያሰማችሁ ብለን በቤተ ክርስቲያን ስም እኛም ምስጋናችንን እናቀርባለን። መልካም ምኞታችንንም እንገልጻለን። በተለየ ደግሞ በልዩ ምስጋና ለአዲስ አበባ ከተማ አስተዳደር ከንቲባ ለወይዘሮ አዳነች አቤቤ እና ለጽሕፈት ቤቱ መድረኩን ከነድምፅ ማጉሊያው ከነሙሉ ዝግጅቱ ካለፉት ዓመታት ለየት ባለ መልኩ ስላቀረቡልን ስላዘጋጁልን በቤተ ክርስቲያን ጎን ተሰልፈው የቤተ ክርስቲያኒቷን ጥያቄ ሁሉ በዚህ በመስቀሉ አደባባይ ስለመለሱልን ከልብ በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስም እናመሰግናለን። ለሁሉም የሚዲያ አባላት በተለይም ደግሞ በቀጥታ ስርጭት ወሳኝ ወሳኝ የሆኑትንም መልእክቶች በማስተላለፍ በየዘርፉ መልካም ስራ ለሰሩት ሁሉ ምስጋናችን ከፍ ያለ ነው። እንግዲህ ሰው መልካም ስራ ሲሰራ ማመስገን ሃይማኖታዊ ግዴታችንም ነው፣ ባህላችንም ነው። ሰው ከመልካም ስራ ወጣ ሲል ደግሞ መልካም ስራ እንዲሰራ ይታረማል፣ ይመከራል፣ ይዘከራል። ወጣ ሲልም ደግሞ ከዚያ ሲያልፍ ይገሰጻል። ምክንያቱም ዓላማው መልካም ስራ እንዲሰራ ነው። ከዚህ ውጭ ቤተ ክርስቲያን እንደ ሃይማኖት ጥላቻ መቼውንም በማንም ላይ በምንም ላይ እንድታደርግ አይፈቀድላትም፣ ሊሆንም ፈጽሞ አይችልም። ምክንያቱም የሰላም አምላክ ሰላሙን ያወጀባት፣ የሰላም አምላክ የተለያዩትን ያቀረበባት፣ የሰላም አምላክ ፍቅርን አንድነትን ያነገሰባት የሰላም መድረክ የፍቅር እመቤት የፍቅር ግምጃ ቤት ስለሆነች የትኛውም ሰው ወጣ ሲል ትመክራለች። ቀደም ብዬ እንዳልኩት ታስተምራለች። ከዚያ ውጭ የሚሆኑ ነገሮች ሁሉ ሞኝነት ነው፣ የዋህነትም ነው። ምክንያቱም ለምንም ለምን ስለማይጠቅም፣ በተለይ ደግሞ እንደ ሃይማኖት ጭፍን ጥላቻ፣ ጭፍን አስተሳሰብ ፈጽሞ የተወገዘም ነው። ስለዚህ በሃይማኖት የምንኖር ሁሉ ሃይማኖታዊውን ስራ እንድንሰራ ሃይማኖታችን ያስገድደናል። ውዴታ አይደለም፣ ያስገድደናል። እንደ መብት ጥያቄዎች ሲኖሩን ደግሞ የመብት ጥያቄዎቻችንን የምናቀርብባቸው የተለዩ ዕለታት ወይም የተለዩ ቀናትን ይዘን በሕጋዊ መንገዱ በሕጋዊ አሰራሩ የጎደለብንን መብት እንጠይቃለን፣ እናስፈጽማለን እንጂ በራሳችን በዓል ራሳችን ፈጽሞ የምናነሳውም የምናወሳውም ትርፍ ቃልም ጥላቻም የቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስርዓትም አይደለም፣ ወግም አይደለም፣ ሕግም አይደለም። ይህ እንዳይሆን ነው በተደጋጋሚ ቀደም ብለን በዓሉ ሃይማኖታዊ በዓል ስለሆነ ሃይማኖታዊ በዓልነቱ ደግሞ ከቤተ መቅደስ ወጥተን ሁሉም በሚገኝበት በአደባባይ የምናከብረው በዓል ስለሆነ ካለባበሳችን እስከ አነጋገራችን፣ ካረማመዳችን እስከ እንቅስቃሴያችን በአጠቃላይ መንፈሳዊነትን የተጎናጸፈ እንዲሆን መልእክት ማስተላለፋችን አይዘነጋም። በዚሁ መሰረት ብዙዎቻችሁ የቤተ ክርስቲያን ልጆች በሙሉ ማለት እችላለሁ፣ በሙሉ የቤተ ክርስቲያንን ድምፅ በመስማት፣ የቤተ ክርስቲያንን ስራ በመስራት፣ የቤተ ክርስቲያንን አዋጅ በመቀበል ከመስዋዕት ይልቅ መታዘዝ መብለጡን በማረጋገጥ ለእግዚአብሔር በመገዛት በፍቅርና በአንድነት በዓሉ ሰላማዊ እንዲሆን የጣራችሁትን፣ የሮጣችሁትን፣ የደከማችሁትን ሁሉ አሁንም በእግዚአብሔር ስም እግዚአብሔር ያክብርልን እላለሁኝ። የቅዱስነታቸውም ምስጋና ነው፣ የቅዱስነታቸውም ጸሎት ነው። በዚህው አጋጣሚ ጠቅላላ ቤተክርስቲያኒቷ ስንል ከቅዱስ ፓትርያርኩ ጀምሮ ቅዱስ ሲኖዶሱ ሁሉም የሚያስተላልፈው የምስጋና መልእክት ነው። ምናልባት እኔ የማቀርበው እንደ ተላላኪነቴ ነው። ስለዚህ በዓሉ በበጎ ነገር ነው ያለፈልን፣ ከልብ እናመሰግናለን። ወደፊትም ደግሜ የምናገረው ቃል መብታዊ ጥያቄዎች ሲኖሩን በትክክል በቀጥታ ከሚመለከታቸው አካላት ጋር መርሃ ግብር እየያዝን መብታችንን የማስጠበቅ እድሉ አለን። ለመብታችን መቼውንም አንተኛም፣ አናንቀላፋም፣ አንዘናጋም። በዚሁ አንጻር የማንንም መብት ላለመንካት ደግሞ የእኛ መብት እንዲከበር ስንፈልግ የሌላውንም መብት ማክበር አሁንም የግዴታ ግዴታ ባህላችንም ያስገድደናል፣ ኢትዮጵያዊነታችን፣ ሃይማኖታችን ደግሞ ከዚያ በላይ ስለሚያስገድደን ይህንን እንድንለማመደውና በስራ እንድንተረጉመው በቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ስም በታላቅ ትሕትና መልእክቴን አስተላልፋለሁ። በመጨረሻም ወተሳረሩ ወተሐነጹ ወጽንዑ በሃይማኖት ዘተመሃርክሙ ከመ ትብዝሑ በአኮቴቱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁትም በሃይማኖት ጽኑ፣ ምስጋና ይብዛላችሁ። ቆላስይስ 2:7። ስር መስደድን የአባቶቻችን ስር ሳይጠወልግ ሳይሸረሸር ሳይዛባ አንድም ነገር ጎደለው ሳይባል እኛም በአባቶቻችን እግር የተተካን በሙሉ በዚያው ጸንተን በሃይማኖት ጎልብተን በሃይማኖት ታንጸን በምግባር ጎልብተን በምግባር ታንጸን ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የፍቅርና የሰላም እመቤትነቷን ለሁሉም ማስተዋወቅ አንዱና ትልቁ ስራችን መሆኑን የዘወትር ጸሎት አድርገን እነሆ ለሁላችሁም በዚህ በዓል በጎ ነገር ላደረጋችሁት ሁሉ ምስጋና ይብዛላችሁ። እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን። ከልብ አመሰግናለሁ።